ሽብርተኛው የህወሓት ቡድን ኢትዮጵያን አፈርሳለሁ በሚል በጀመረው ሶስተኛው ዙር ጦርነት በመከላከያ ሰራዊትና ጥምር ጦር ከፍተኛ ሽንፈት እንዲደርስበት እያደረገ ይገኛል። የሽብር ቡድኑ መሸነፉን አምኖ ወደ ሰላማዊ መንገድ ከመምጣት ይልቅ አሁንም ጦርነቱን ገፍቶበት በርካታ የትግራይ ሕፃናትና አረጋውያንን ሕይወት ማስቀጠፉን ቀጥሏል። በተለይ በውጭ አገር የተንደላቀቀ ኑሮ እየኖሩ ለሽብር ቡድኑ ድጋፍ የሚያደርጉ አክቲቪስቶች በጦርነቱ ለሚያልቁት ወገኖቻቸው ምንም ደንታ ሳይኖራቸው ሕፃናት፣ ወጣቶችና አረጋውያን ወደ ጦርነቱ እንዲማገዱ አሁንም በሐሰተኛ ፕሮፓጋንዳ ርብርብ እያደረጉ ይገኛሉ። እነዚህ አክቲቪስቶች በትዊተር ገጻቸው ላይ በሚያሰራጩት ሐሰተኛ ፕሮፓጋንዳ የትግራይ ወጣቶች ለጦርነቱ ዝግጁ ናቸው፣ የትግራይ ሕዝብ ጦርነቱን ያለ ጦር መሳሪያ ያሸንፋል የሚሉና ሌሎች ፕሮፓጋንዳዎችን በማሰራጨት ለሕዝቡ ከማዘን ይልቅ በጦርነት ተማግደው እንዲያልቁና የትግራይ ትውልድ እንዲጠፋ እያደረጉ ይገኛሉ። አሁን ባለው ወቅታዊ ሁኔታ የመከላከያ ሰራዊትና ጥምር ጦሩ ጦርነቱ በተከፈተባቸው ቦታዎች ሁሉ አሸባሪውን ድል እያደረገ ቢገኝም የሽብር ቡድኑ ቅጥረኛ አክቲቪስቶች ግን በተቃራኒው ጦርነቱን እያሸነፉ እንደሆነ በመግለጽ በሺዎች የሚቆጠሩ ሕፃናትና ወጣቶች ጦርነቱን እንዲቀላቀሉና ለጥቂት ስግብግብ ግለሰቦች ብለው ሕይወታቸውን እንዲገብሩ በማድረግ ላይ ይገኛሉ።